የኮከብ ቆጠራ አባት የሚለው መጠሪያ ብዙ ጊዜ በታሪክ ውስጥ ከበርካታ ቁልፍ ሰዎች ጋር ይገለጻል። ነገር ግን በጣም ታዋቂ ከሆኑት መካከል አንዱ ክላውዲየስ ቶለሚ የግሪኮ-ሮማዊው የሂሳብ ሊቅ፣ የሥነ ፈለክ ተመራማሪ እና በሁለተኛው ክፍለ ዘመን የኖረ ኮከብ ቆጣሪ ነው። ስራው ለምዕራባውያን ኮከብ ቆጠራ መሰረት የጣለ ሲሆን በዘርፉ ላይ ዘላቂ ተጽዕኖ አሳድሯል። ክላውዲየስ ቶለሚ ከ100 እስከ 170 ዓመተ ምህረት ገደማ። አንደኛ፣ ቁልፍ ስራዎች። ቶለሚ በኮከብ ቆጠራ ላይ ያበረከቱት ጉልህ አስተዋጽኦ በ seminal ስራው ቴትራቢብሎስ ወይም አራት መጽሐፎች ማለት ነው። በዚህ ጽሑፍ ውስጥ እሱ ስልታዊ በሆነ መንገድ የኮከብ ቆጠራ መርሆችን፣ በ celestial አካላት እና በምድራዊ ክስተቶች መካከል ያለውን ግንኙነት እና የሆሮስኮፕ አጠቃቀምን ይዘረዝራል። ቴትራቢብሎስ ለዘመናት ለኮከብ ቆጣሪዎች እንደ ዋና ማጣቀሻ ሆኖ ያገለገለ ሲሆን ከምዕራባውያን ኮከብ ቆጠራ መሰረተ ትምህርት አንዱ ነው ተብሎ ይታሰባል። ሁለተኛ፣ የኮከብ ቆጠራ ስርዓት። የቶለሚ ስርዓት የፕላኔቶችን አስፈላጊነት፣ የዞዲያክ ምልክቶችና መስተጋብሮቻቸውን አጽንዖት ሰጥቷል። እንደ ገጽታዎች፣ በፕላኔቶች መካከል ያሉ ማዕዘኖች እና በሆሮስኮፕ ውስጥ ያሉ የተለያዩ ቤቶችን አስፈላጊነት የመሳሰሉ ጽንሰ ሀሳቦችን አስተዋውቋል። ይህም በዘመናዊው ኮከብ ቆጠራ ውስጥ አሁንም ጥቅም ላይ ይውላል። በኋላ ላይ በኮከብ ቆጠራ ላይ ተጽዕኖ። የቶለሚ ስራ በመካከለኛው ዘመንና በህዳሴው ዘመን በእስላማዊና በአውሮፓ ኮከብ ቆጠራ ላይ ተጽዕኖ አሳድሯል። የእሱ ሀሳቦች ወደ አረብኛና በኋላ ወደ ላቲን ተተርጉመዋል። ይህም በመላው የአውሮፓ የኮከብ ቆጠራ እውቀትን ለመጠበቅና ለማሰራጨት ረድቷል። ሌሎች ታዋቂ ምስሎችን እንመልከት። ቶለሚ ብዙውን ጊዜ በኮከብ ቆጠራ ታሪክ ውስጥ እንደ ማዕከላዊ ሰው ቢቆጠርም ሌሎች ጠቃሚ አስተዋጽኦ አበርካቾችም አሉ። የባቢሎናውያን ኮከብ ቆጣሪዎች። ኮከብ ቆጠራ መነሻው ከጥንቷ ባቢሎን 2000 አልክበ አካባቢ ሲሆን ይህም ቀደምት የኮከብ ቆጠራ አይነቶች ይሰሩበት ነበር። የባቢሎናውያን ኮከብ ቆጣሪዎች የሰማይ ክስተቶችንና በምድራዊ ጉዳዮች ላይ ያላቸውን ተጽዕኖ ለመተንበይ ዘዴዎችን ፈጠሩ። ሂፓርከስ ከ190 እስከ 120 አልክበ ግድም የሰለስቲያል ክስተቶችን ለመረዳት ከፍተኛ አስተዋጽኦ ያደረገ ግሪካዊ የስነ ፈለክ ተመራማሪ። ስራው በስነ ፈለክ ጥናትና በኮከብ ቆጠራ ላይ ተጽዕኖ የሚፈጥር መሰረት ጥሏል። ቬቲየስ ቫለንስ ከ120 እስከ 175 ዓመተ ምህረት ገደማ በሄሌናዊው ዘመን የነበረ ኮከብ ቆጣሪ። ስራው አንቶሎጂ በዘመኑ የነበሩትን የኮከብ ቆጠራ ልምምዶችና ቴክኒኮችን ማስተዋልን ይሰጣል። አልኪንዲ ከ801 እስከ 873 ዓመተ ምህረት ገደማ የግሪክ ኮከብ ቆጠራን ከእስልምና አስተሳሰብ ጋር ያዋሃደ የአረብ ፈላስፋና ኮከብ ቆጣሪ ነው። ማጠቃለያ፣ ክላውዲየስ ቶለሚ ብዙ ጊዜ የኮከብ ቆጠራ አባት ተብሎ የሚጠራው በጽሑፎቹና ስልታዊ አቀራረቡ ምክንያት ቢሆንም ኮከብ ቆጠራ ከብዙ ባህሎችና ምሁራን አጽንዖት ጋር በብዙ ሺህ ዓመታት ውስጥ እንደተሻሻለ መገንዘብ ጠቃሚ ነው። ልምምዱ ውስብስብና ዘርፈ ብዙ ነው። መነሻው ከቶሎሚ ዘመን በፊት ከጥንት ስልጣኔዎች ነው። በዛሬ ቪዲዮአችን የቶሎሚ የኮከብ ቆጠራ አባት ተብሎ የሚጠራውን እንዲሁም ሌሎች ምስሎችን ተመልክተናል። Subscribe ማድረግ እንዳይረሳ። በቀጣይ በጠቃሚ ቪዲዮ እንመለሳለን።